ቅድም ሲገቡ ጀምሮ እያለቀሱ ነበርና ለምንድን ነው የሚያለቅሱት?
ከዚህ የበለጠ ምን ይግጠምህ?
እርስዎ እኮ ካህን ነዎት፣ መካሪ ነዎት።
ከዚህ የበለጠ ምን ይግጠምህ? አንድ ምን መሰለህ፣ የምታለቅሰው እንደ ክህነትህ አይደለም፣ እንደ ሰውነትህ።
ከማን
ራሱ ይቅርበት፣ ልጆቹን ማስተማር ካልቻለ፣ ልጆቹን መመገብ ካልቻለ፣ በዚህ ይገርማል። አሁን ራሱ ባለቤቴ ሊሄድ እያለች ነው። በቃ 20 ምናምን እንግዲህ 18 ዓመት ሆነ ነው።
ያሳዝናል። ይህ አባት ካገኘኋቸው ጀምሮ አይናቸው ላይ እንባ አላቋረጥም። ደግሞ ሙያ እያላቸው፣ ጸጋ እያላቸው፣ ክህነት እያላቸው፣ የተሟላ ክህነት በሰዓታቱ በቅዳሴው በብዙ ነገር ቤተ ክርስቲያንን ዝም ብለው ያለ ክፍያ የሚያገለግሉ ታጋሽና ትዕግስተኛ አባት በራብ አለቅን እያሉ ነው። ይህንን እያየ አሁን ሰው እንዴት ዝም ይላል? የእሳቸውን ስሜት ሳይሆን እምባዬ መጣ። ምክንያቱም ሰው ነኝና። አባት የጽናቱን ይስጦት።
አሜን።
እግዚአብሔር ያግዞት።
አሜን።
በንጹህ አይምሮ ያለ ደሞዝ ያገለገሉት አባቶት ዋጋ ይከፍሎታል፣ እርግጠኛ ነኝ።
በመድኃኒዓለም ተስፋ አልቆርጥም። አሁንም ተስፋ አለኝ። ግን አሁን ሁለተኛው ልጅ ውዳሴ ማርያም ጨርሶ አንቀጸ ብርሃን አስተምረዋለሁ። አንዳንድ ጊዜ ቆንጥጬም ጎርፌም ሳስተምረው ለአንተ ምን ጠቀመ ይለኛል።
25 ዓመት ሙሉ ያለ ደሞዝ ያገለግሉ የነበሩ አባት ዛሬ ግን ወደቁ፣ ደከሙ፣ እድሜያቸውም ገፍቷል። አሁን ተራብኩኝ ነው እያሉ ያሉት። እባካችሁን የሚሰማ አካል ካለ አድርሱልኝ ነው እያሉ ያሉት። እኔ እንግዲህ በበኩሌ ወደ እናንተ አምጥቻለሁ። በተለይ እሳቸው በተደጋጋሚ አልቅሱ አባቴ ከ8 ዓመት በላይ ጀምሮ ደጅ እየጸኑበት ያለው ቤተክርስቲያን አባዶ መድኃኔዓለም ነው አይደለም?
አዎ።
ያ ቤተክርስቲያን በብዙ ነገር ሊረዳቸውና ሊያግዛቸው ይገባል። አቡነ ሕርያቆስ እጅግ መልካምና አስተዋይ አባት እንደሆኑ በተለያዩ ዘርፎች መረጃ እያገኘሁ ነው። መረጃ እየመጣልኝ ነው። እግዚአብሔር የረዳችሁ ያገዛችሁ፣ ትንሽ ሀብት ወይ ደግሞ ትንሽ ነገር ያለቻችሁ ሰዎች ይሄን አባት ከለቅሶ እንደግፋችሁ፣ እናንሳችሁ፣ እንደግፋችሁ በተቻለ መጠን ከኔ ጀምሮ ማለት ነው።
ንሳ ከመ ይቀብ ዛቲ።
እና የተቀበሉበት ካርድ አጋጣሚ ያየሁትና መቼ ነው ቅስና የተቀበሉት?
2004 ላይ ይመስለኛል። እስቲ
2004።
አዎ፣ ይሄ አቡነ ፊልጶስ ነበሩ የዚያን ጊዜ የጠቅላይ ቤተ ክህነት ስራ አስኪያጅ፣ በእሳቸው አማካኝነት።
እስኪ ቅስና የተቀበሉት መቼ ነው?
እዚች እዚች ላይ እዚች አካባቢ።
ከዚህ ጋር ጀመር እስኪ። እስኪ ከስሙ ልጀምር። ሙሉ ስም ቀሲስ ገብረ ሚካኤል እሸቱ፣ የልደት ዘመን 1973 ዓመተ ምህረት፣ ዜግነት ኢትዮጵያዊ፣ ሀገረ ስብከት አዲስ አበባ ይልና ወረዳ ምናምን አለ። ቤተ መቅደስ አባ ኪሮስ ይላል። በሰዓቱ
በጊዜ የለውም። አዎ፣ እዛ አካባቢ የለም ሌላ።
እኮ አባ ኪሮስ ነበሩ። በእሱ ነው የጻፈልዎት። እሺ፣ የሰጠው ክህነቱን የሰጠው ሊቀ ጳጳስ አባ ፊልጶስ፣ የተቀበሉበት ዘመን 2004 ዓመተ ምህረት። ከዚህ በላይ ስሙና አድራሻው የተገለጸው ግለሰብ የቅስና ማዕረግ ተቀብሏል። የጳጳሱ ፊርማና ማህተም ብሎ አባ ፊልጶስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የኢሉባቡርና የጋሞ ሀገረ ስብከት ሊቀ ጳጳስ ይላል። ክህነቱን የተቀበሉት ከእሳቸው ነው፣ ከአቡነ ፊልጶስ። በጣም ጥሩ። ስለዚህ አስተማማኝ የሆነ ክህነት ነው ያለውት ከሙያም ጭምር ማለት ነው። ሙያ ወደኋላ ይፈተሻል፣ ይታያል። መቼ ነው ትዳር የያዙት?
ትዳር የያዝኩት 2000 ላይ ነው። 2000 መጨረሻ ሐምሌ 5።
2000?
አሁን ራሱ 2000።
አሃ፣ በጣም ጥሩ። አሁን ስንት ልጅ ወልደዋል?
ሶስት ልጆች አሉ።
ሶስት ልጅ ወልደዋል።
እግዚአብሔር ይባርካቸው ያሳድጋቸው። ሶስት ወልጃቸዋለሁ። ወልጃቸዋለሁ። ማበላቸው ነው የሌለኝ አሁን።
ጠፋ የሚበላ።
ግን ሰው አያምንም። እሱ ይቅር፣ ሰው ስለማያምን።
አይ በደንብ ይናገሩት እንጂ ያለውን
ሰው አያምንም። በእውነት በጣም እንደ ዘንድሮ በኮሮና ጊዜ ቸግሮኛል። እንደ ዘንድሮ ደግሞ ሆኖ አያውቅም። ይኸው ቅድም እያሳየሁ ነው። ይሄ አንደኛ ነው ከትምህርት ቤቱ መምህሯንም ደውሎ መጠየቅ ይቻላል። አሁን ግን አልተመዘገበም።
በጣም ቸገረውት።
አዎ ውጤቱ ማየት ይቻላል። አይተዋል አንተ። ይሄ ልጅ አልተመዘገበም። ከዚህ የበለጠ ህመም፣ ከዚህ የበለጠ በሽታ የለም።
አዎ፣ እዚህ ጋር ወረቀት ሰጥተውኛልና የልጆት ውጤት ነውና ዳንኤል ገብረ ሚካኤል ከላይ ልጀምር። Progress academically year 2002 የሚለው ነው አይደለ?
2025።
አዎ፣ በእነሱ 2025 first semester mid exam subject አማርኛ ይልና የሚገርመው ግን ከ20 20 ነው የተሰጠው ያገኘው።
ሌላውንም ይኸው መጀመሪያ
ይሄኛው ከ20 20 አግኝቷል። በዛውም የመምህሩ ደስ የሚል ጽሁፍ ፊርማ አለበት። አሁንም ሌላ ትምህርት ነው። ይሄ ደግሞ ሂሳብ ነው አይደለ? ሂሳብ ትምህርት ነው። ከ20 20 መጥቷል። ተአምር ነው እናንተ። እሺ sweet ይላል የመምህሩ ፊርማና ኮከብ ፊርማ ነው ያደረጉበት። አሁንም ሌላ subject ነው ከ20 20 ይላል። መምህሩ ራሱ አንበሳ ብሎ excellent የሚል ጽፎለታል ማለት ነው። ከ20 20 በቃ ሙሉ ሙሉ በቃ እየዘጋ ነው ያወጣው ይሄ ልጅ ልጆት።
ቀኑንም ይኸው በአንድ ፈተና መሆኑን ያ የተለያዩ ፈተናዎች ተሰብስቦ እንዳይመስላችሁ ለተመልካች።
አዎ ልክ ነው። የዚህኛው ቀን ምንድነው? Grade LKG date 27 09 2017 ነው አይደል?
አዎ፣ የግንቦት ውጤት ነው።
የግንቦት ያለፈው ዓመት ማለት ነው።
አዎ የግንቦት። ሌላውንም ይኸው አይ 20 20 ያመጣውም ሰብስቦ አመጣ እንዳትሉ ነው፣ እንዳይመስላችሁ ነው፣ ይረዱኝ ዘንድ ነው።
አዎ በ KG ደረጃ ያለ ነው አይደል ልጆት?
አዎ 28።
ይሄኛውም 20 20 ነው።
አዎ ሁሉም 20 ነው።
ይሄ ደግሞ እንግሊዝኛ ነው አይደል?
አዎ።
በስመ አብ። አሁንም ዳንኤል ገብረ ሚካኤል date 28 09 2017 ይልና እንግሊዘኛ ከ20 20 smart ብሎ መምህሩ ፈርሞለታል። እንዴት ደስ ይላል እናንተ! እንዲህ ያለ ጸጋ ያለው ልጅ ነው ያለሁት። ታዲያ ቆይ አሁን ለምንድን ነው እነዚህ ለምን ወደ እኔ ይዘው መጡ እነዚህ ውጤቶች?
እንዳላስመዘገቡት የሚመለከት ይሄን ሚዲያ የሚመለከት እንዳውቅልኝ። አሁን እኔ የምጮኸው ለህዝበ ክርስቲያን ነው፣ ለቤተ ክህነት ብቻ አይደለም፣ ለቤተ ክርስቲያን ብቻ አይደለም። እስከዚህ ነው። በሌላ እንደገና የመጀመሪያዋ ልጅ ቅድም አሳይቻለሁ። በሶሮባን የሚባለው ውድድር የመጀመሪያዋ አቅራቢ ነች።
ትንሹ ልጆት ከተሰጠው ፈተና ከ20 20 የሚዘጋ በጣም smart የሆነ ልጅ በዚህ ዓመት ትምህርት አልተመዘገበም ነው።
አላስመዘገቡትም። ትምህርት ቤት ደውሎ መጠየቅ ይቻላል።
ይህን የመሰለ ኮከብ ልጅ።
አዎ አሁን ከሌለ ከጣፎ እዚህ እንደመጣሁ እኔና መድኃኒዓለም ብቻ ነው የምናውቀው እንዴት እንደመጣሁ አሁን ራሱ። ስለዚህ እስከዚህ ነው ችግሩ።
በአቅም እጥረት ምክንያት በገንዘብ እጥረት ምክንያት ልጆት ሳይመዘገብ ቀረ በ2018 ዓመተ ምህረት።
ለማረጋገጥ እንደው ለዚህ መምህሯም መደወል ይቻላል። ራሱ እውነት ነው።
ይሄ በጣም ያማል። ይሄን ስሜት የሚያውቀው ደግሞ የወለደ ነው። ቅድም ሲገቡ ጀምሮ እያለቀሱ ነበርና ለምንድን ነው የሚያለቅሱት?
ከዚህ የበለጠ ምን ይግጠምህ?
እርስዎ እኮ ካህን ነዎት፣ መካሪ ነዎት።
ከዚህ የበለጠ ምን ይግጠምህ? አንድ ምን መሰለህ፣ የምታለቅሰው እንደ ክህነትህ አይደለም፣ እንደ ሰውነትህ።
ከማን
ካህን ሰው የሚሰማው ስሜት ይጋባበታል፣ ይገባል። እንኳን የልጁ አለመማር፣ የልጁ አለመመገብ፣ የልጁ ነገሮች አለመሟላት ቀርቶ የሚመናን ነገሮች አለመሟላት ያስለቅሰዋል። ስለዚህ ማልቀስ እኮ ሲያንስ ነው። ግን አልቅሰህ ምን ታገኛለህ ብትለኝ መፍትሄቱን አላውቅም። አሁን እኔ አልቅሼ ምንም እንደማላመጣ ውስጤ ግን ያስለቅሰኛል። ምክንያቱም ከዚህ የበለጠ ምን ሞት አለ? ከዚህ የበለጠ ምን እንዲሆን ነው? እሺ፣ ምን ይመጣል? ሰው ሲኖር ራሱ ይቅርበት፣ ልጆቹን ማስተማር ካልቻለ፣ ልጆቹን መመገብ ካልቻለ፣ በዚህ ይገርማል። አሁን ራሱ ባለቤቴ ሊሄድ እያለች ነው። በቃ 20 ምናምን እንግዲህ 18 ዓመት ሆነ ነው ከተጋባን 18 ዓመት ሙሉ ታየ ለውጥ የለንም።
ከተጋባችሁ።
ስለዚህ እኔ ልሄድ ነው እያለች መድኃኒዓለም እንግዲህ ምን እንደሚያደርግ የነገውን ባላውቅም።
የት ነው የምትሄደው?
አረብ ሀገር ልሄድ በቃ። ምክንያቱም ያው መከረኛው የኢትዮጵያን መከራ የተሸከመው እሱ ነው። ወደዚያ ልሄድ እያለች ነው። እንዴት ብላ ትሄዳለች? እሱ ሌላ እንግዲህ እንዴት እንደሚከድ ደግሞ አይታወቅም። አማራ ምን ይላል መሰለህ፣ ድሃ የሚበላው እንጂ የሚከፍለው አያጣም እንደሚባለው ሆኖ እንግዲህ ከየትም ከየትም ብላ ልትሄድ ትችላለች። ግን ልጆቹ እንዴት አድርገሽ ነው የምትሄጂው? አስቸጋሪ ነው። ሌላ
በዚህ ኑሮ ሁኔታ ልጆችም እኮ መያዝ አለባቸው።
ብዙ ችግሮች አሉ። ከችግሩ መጠን ከማለፉም የተነሳ ነው ወደ አንተ እንዲመጣ ያደረገ። ወደ ይህን ሚዲያ እንደሚከታተል ሰው መጮህ ያስፈለገኝም ለዚህ ነው።
አይ ዞሮ ዞሮ ማልቀስ አያስፈልግም አባቴ። ለማንኛውም እርስዎ እንግዲህ የሚያለቅሱትን የሚመክሩ ነው እንጂ እርስዎ እንዲያለቅሱ ብዙ አልመክርም።
እሱማ ልክ ነው።
በእርግጥ ስሜቱ ከባድ ነው። ስሜቱ ይገባኛል።
ሌሎቹ ጓደኞቹ ሲሄዱ እኮ ከቤት ምን እንደሚል እኔ ይገባብኛል። ነከሬ እኮ ጓደኞቹ የሰፈር ልጆች ሲሄዱ እሱ ሲቀር ከሰኞ ጀምሮ ያለውን በሽታ እኔ ነኝ የማውቀው። ስለዚህ ያስለቅሳል። ግን አልቅሰህ ምን ታገኛለህ ብትለኝ ምንም አላገኝም። ህዝብ ይወቅልኝ ነው።
አዎ በእርግጥ የልብ ስብራት አለው። ምንድነው እሱ አሁን ካሉት ነገር ነው። ምንድነው ልጆቹ ጓደኞቹ ትምህርት ቤት ሲሄዱ እሱ ሲቀር የሚለው ነገር አለ። እርሶ
ነውም እንጂ ይጋባባል። በነገራችን ላይ የዛሬ ልጆች የምንበልጣቸው በእድሜ ብቻ ነው።
አዎ በጣም ፈጣን ናቸው።
በአስተሳሰብ አንበልጣቸው። በአስተሳሰብ የኋላ ሰው ናቸው። በእድሜያቸው ነው የምንበልጣቸው። ከነሱ ከኛ የበለጠ ያስባል። ስለዚህ ለዚህ ነው ይጋባባህን ስብራቱ።
ለማንኛውም እግዚአብሔር ያውቃል። ቤተሰቦች ይህንን አባት ተባብረን ብናግዛቸው ምን ይመስላችኋል? ረሃብ ከባድ ነው። የምግብ ነገር ታውቁታላችሁ። ሰው ያለ ምግብ መኖር አይችልም። ቢያምርብንም ብናጌጥም ብንዘንጥም ምርኩዛችን ማን ነው? ምግብ ነው፣ እህል ነው። ያሳዝናል። ይህ አባት ካገኘኋቸው ጀምሮ አይናቸው ላይ እንባ አላቋረጥም። ምክንያቱም ልጃቸው ተርቧል፣ እሳቸውም ተርበዋል፣ ልጆች ተርበዋል። ልጆቻቸው ትምህርት አቁመዋል በችግር ምክንያት። ግን ደግሞ ሙያ እያላቸው፣ ጸጋ እያላቸው፣ ክህነት እያላቸው፣ የተሟላ ክህነት በሰዓታቱ በቅዳሴው በብዙ ነገር በመስተውቁ የተሟላ ሙያ እያላቸው ይሄን ያክል ረዥም ዓመት ያለ ደሞዝ ዝም ብሎ የሚያገለግሉ ድንቅ አባት ከ1992 ዓመተ ምህረት ጀምሮ ቤተክርስቲያንን ዝም ብለው ያለ ክፍያ የሚያገለግሉ ታጋሽና ትዕግስተኛ አባት ዛሬ ግን ሲበስባቸው ደግሞ እኔ ጋር መጥተው ጩኸታቸውን ያሰሙ፣ ተራብኩኝ፣ የት ልድረስ፣ የት ልውደቅ፣ በራብ አለቅን እያሉ ነው። ይህንን እያየ አሁን ሰው እንዴት ዝም ይላል? የእሳቸውን ስሜት ሳይሆን እምባዬ መጣ። ምክንያቱም ሰው ነኝና ልጄ ከትምህርት ቀርቶ አሉ ጓደኞቹ ትምህርት ቤት ሲሄዱ ሲያይ ለኔ የሚለው ነገር አለ፣ ያን ደግሞ እዚህ አልገልጸውም ብለዋል። አዎ እውነት ነው። ልጆች ግልጽ ናቸው፣ ይናገራሉ፣ ወደኋላ አይሉ። ከ20 20 ከ100 100 የሚያመጣ የነበረ ልጅ ዛሬ ደግሞ በአቅም ምክንያት ትምህርት ቤት ሲቀር ስብራቱን እዩት። አብሶ ደግሞ ለወላጆች የሚገርመው እኔም የአንዲት ልጅ አባት ነኝ እና ስሜቱን በጣም ተረዳሁት። የኔ ገና ሕፃን ናት፣ ግን በዚህ ደረጃ ደርሳልኝ እንደዚህ ውጤት እያመጣች ጀግና ሆናልኝ። በመሀል ደግሞ ድንገት ትምህርት እንዳትሄድ ችግር ቢያጋጥመኝ ስሜቱ ከባድ ነው። ያሰብኩት በራሴ ልክ ነው እና ይሄን አባት እባካችሁ እናግዛቸው። ቢያንስ እንኳን ልጃቸውን ትምህርት እንዲማር ይሁን፣ ቢያንስ እንኳን የዕለት ምግብ እንዲያገኙ ይሁን። እንደዚህ ለብሰው አምሮ ስታያቸው ያላቸው ሊመስላቸው ይችላል። ይሄ ልብስ ምናልባትም የሆነ በደህና ጊዜ ይገዙት ሊሆን ይችላል። ዛሬ አይደለም የሚገዛው። ከጣፎ ተነስተው እኔ ጋር ለመድረስ የከፈሉት ዋጋ ያሳዝናል። በጣም እንዴት ተሰቃይተው እንደመጡ ማለት ነው። ከሌለህ አይደለም ከጣፎ መሀል አዲስ አበባ ይቅርና እዛው ከሰፈር ውስጥ ለመንቀሳቀስ ከባድ ነው። አባት የጽናቱን ይስጥዎት።
አሜን።
እግዚአብሔር ያግዞት።
አሜን።
በንጹህ አይምሮ ያለ ደሞዝ ያገለገሉት አባቶት ዋጋ ይከፍልዎታል፣ እርግጠኛ ነኝ።
በመድኃኔዓለም ተስፋ አልቆርጥም። አሁንም ተስፋ አለኝ። ግን አሁን በተለይ በዚህ ዓመት ደግሞ በጣም እኔ እንጃ ብቻ ከምችለው በላይ ነው የሆነው ነገሮች ሁሉ። አንዳንድ ጊዜ ነገሮችን የምታጠጋጋበት ነገር ይኖራል አይደል? አሁን ግን እንዲራራቁ እንጂ እንዲጠጋጉ የሚሆኑ ነገሮች የሉም። አሁን እኮ የዚህ መመዝገብ ብቻ አይደለም የሚያሳዝነው። አሁን ሁለተኛው ልጅ ውዳሴ ማርያም ጨርሶ አንቀጸ ብርሃን አስተምረዋለሁ። አንዳንድ ጊዜ ቆንጥጬም ጎርፌም ሳስተምረው ለአንተ ምን ጠቀመ ይለኛል።
ትልቅ ነው እንዴ አድጓል ማለት ነው።
11 ዓመቱ ነው።
አስቡት እንግዲህ በ11 ዓመቱ እንዳለ ንግግር ይናገራል።
አዎ በእድሜ ነው የሚበልጣቸው ብያለሁ እኮ እኔ።
እየሰማችሁ ነው። ለአንተ ምን ጠቀመህ ይላል።
ለአንተ ምን ጠቀመህ ተምረህ ይለኛል። ተማር ለማለት እንኳን ሌላ ተማር ልጄ ነገ ሌላ ቀን ነው ለማለት ከኔ ለውጥ ማየት ይቻላል። አርአያው ለልጅ አርአያው ወላጅ ነው። አንተ ቤት በረሃብ እንደዛ እየተሰቃየ እያየ በቀን አሁን እኮ የቀን ስራ መልከ ቅድም እንደነገሩ የቀን ስራ እንኳን እየሰራህ እንዳትኖር ቁልበት ደክሞ ቤት እየዋልክ ለአንተ ምን ጠቀመህ ቢልህ አይከፋህም።
የእርስዎ እኮ በጣም ደግሞ የሚገርመኝ ነገር ማለት ነው እናውቃለን፣ ብዙ አገልጋዮች የተወሰነ ጊዜ ያገለግላሉ በጽናት በትዕግስት። ከዛ በኋላ ግን እርግፍ አድርገው ትተው አጠቃላይ ሌላ ቦታ ነው የሚገቡት፣ ሌላ ስራ ላይ ማለት ነው። እርስዎ ግን አሁን ይሄን ያክል ዓመት እንደው ስንት ዓመት ይሆናል? እስኪ እንቁጠረው ዓመቱን ከ92 ጀምሮ ስናስበው።
25 ዓመት።
25።
ምን አደከመህ አንተ?
ተመልከቱ፣ 25 ዓመት ሙሉ ያለ ምንም ክፍያ በትዕግስት እግዚአብሔርን አምነው የሚያገለግሉ አባት በቀን ስራ እየታገሉ፣ አሁን ግን ደግሞ ቀን ስራው ሞተ፣ የለም፣ ይታወቃል። በየትኛውም ቦታ አሁን የኑሮ ጉዳይ ከብዷል። 25 ዓመት ሙሉ ያለ ደሞዝ ሲያገለግሉ የነበሩ አባት ዛሬ ግን ወደቁ፣ ደከሙ፣ እድሜያቸውም ገፍቷል። አሁን ተራብኩኝ ነው እያሉ ያሉት። እባካችሁን የሚሰማ አካል ካለ አድርሱልኝ ነው እያሉ ያሉት። እኔ እንግዲህ በበኩሌ ወደ እናንተ አምጥቻለሁ። በተለይ በተለይ እሳቸው በተደጋጋሚ አልቅሱ አባቴ፣ እሳቸው ደጅ እየጸኑ ያሉበት ቤተክርስቲያን ረዥም ጊዜ ከ8 ዓመት በላይ ጀምሮ ደጅ እየጸኑበት ያለው ቤተክርስቲያን አባዶ መድኃኔዓለም ነው አይደለ?
አዎ።
ያ ቤተክርስቲያን በብዙ ነገር ሊረዳቸውና ሊያግዛቸው ይገባል። በብዙ ነገር ልትረዷቸው ልታግዟቸው ይገባል። ይሄን አባት ብታግዙ የምታተርፉት ሌላ ኃይል አለ። ማን? ከጀርባቸው ልጆች አሉ፣ ህፃናት አሉ፣ ሚስት አለች፣ ነገ ለሀገር የሚጠቅሙ እንደዚህ ልዩ ልዩ ድንቅ ድንቅ ውጤት የሚያመጡ ልጆች አሏቸው። እነዚህን ነው የምትረዱት የምታግዙት። ደግሞ ይሄን አባት ረዳችሁ ብሎ እናንተን የሚቃወም ሰው ኃላፊ ይኖራል ብዬ አላስብም። እግዚአብሔር ምስክሬ ነው። በተለይ ደግሞ የአሁኑ ሀገረ ስብከት እጅግ ተስፋ ያለው ሀገረ ስብከት ነው። አቡነ ማነው ስማቸው? አቡነ ሕርያቆስ እጅግ መልካምና አስተዋይ አባት እንደሆኑ በተለያዩ ዘርፎች መረጃ እያገኘሁ ነው። መረጃ እየመጣልኝ ነው። ብዙ ሰዎችም እየመሰከሩ ነው። እውነትም የድሃ አባት እንደሆኑ ብዙ መረጃዎች ደርሶኛል። እንደርሶ ገና ስራ ፈላጊ አገልግሎት ፈላጊ ነውና እሳቸው ጋር ያየሁት ምልክት አዲስ አበባ ሀገረ ስብከት አሁን ያየሁት ለውጥ በጣም ተአምር ነው፣ ገርሞኛል ብሎኛል። ገና እኮ ያልተቀጠረ እኮ ነው። ምንድነው ግን ሌሎች ጓደኞቼ ስራ እያገኙ ሲሄዱ ሳይ እጅግ ተስፋ አድርጌያለሁ ብሎ ሲጽፍልኝ በጣም ደስ ብሎኛልና እና እንደዚህ ያለ ሀገረ ስብከት ባለበት ሁኔታ ይሄን አባት ብትረዷቸው በእርግጠኝነት ታተርፋላችሁ እንጂ አታጎድሉ፣ አትከስሩ። አግዟቸው፣ እርዳቸው የምትችሉ ሰዎች። ሌሎቻችሁ ደግሞ ምዕመናን እግዚአብሔር የረዳችሁ ያገዛችሁ ትንሽ ሀብት ወይ ደግሞ ትንሽ ነገር ያለቻችሁ ሰዎች ይሄን አባት ከለቅሶ እንደግፋችሁ፣ እናንሳችሁ፣ እንደግፋችሁ በተቻለ መጠን ከኔ ጀምሮ ማለት ነው። እንደው እዚች ጋር አንድ ነገር ከስልክ ስናወራ ትዝ አለኝ የሆነ ነገር። ጽርሐ አርያም ቤተክርስቲያን ነበረው አይደለ? እዛችን
እዚያም ደጅ ጸና ነው። ማመልከቻ ራሱ ቀሪውን አጥቼው ነው እንጂ አስገብቼ ሁሉ ነበር።
እዛ ምንድነው ያብለው የነበሩት?
በተወሰነ ጊዜ ደግሞ ወደ ሀገረ ስብከቱ የድጋፍ ደብዳቤ ጽፈንልሃል ጠብቀን ምናምን አሉኝ አዎ።
ብለውት ነበረ።
በኋላ ግን ደውዬ ስጠይቃቸው እንደውም እንደ መረጃ ይሆነኛል ብዬ ወደዚህ ወደ አንተ ለማምጣት ስጠይቃቸው ሰበካ ጉባኤ ቃለ ጉባኤ ይዘን ነው እንጂ የተፈራረምነው ወደዚያ አልሄድም አለ። ወረቀቱም የለም አለ። ዝም አልኩ መጣሁ። ግን አሁን ግን አሁን አዎ፣ ግን አሁንም እሄዳለሁ።
እግዚአብሔር ይስጥዎት። የፈለኩት ይሄን ነው። እንደዚህ ያሉ ሸዋሸዋዎች አሉ። የት ቤተክርስቲያን ውስጥ።
አስቸጋሪ።
አሁን እኔ ደግሜ ልናገር እሳቸው ያሉትን ነገር ምንድነው መሰረቱ? ቦታው የት ነው? ጣፎ ጽርሐ አርያም የምትባል ቤተክርስቲያን አለች። ጽርሐ አርያም ማርያም ቤተክርስቲያን አለች። እዛ ደጅ ይጸናሉ እና እያገለገሉ ባለበት ሰዓት ምንድን ነው ያሉት የደብረ አለቃና ጸሐፊ
እሄዳለሁ። የሀገረ
ለአዲስ አበባ ሀገረ ስብከት ድጋፍ ጽፈንልዎታል ብሎ ነገሩት። አንድ ያዙልኝ። አሁን እርስዎ ይሄን ተስፋ አድርገው ሀገረ ስብከት ሄደው አልሄዱም? በሰዓቱ
አልሄዱም። ምክንያቱም እነሱ ስለጀመሩት እነሱ ናቸው ይጨርሱልኛል ብዬ ያሰብኩት።
አዎ እኮ
ምክንያቱም እኔን የት ያቀኛል? ደብሩ ነው እንጂ የሚያውቀኝ ሀገረ ስብከቱ አያውቀኝ። ምን ይሄዳለሁ?
ትክክል። አሁን ግልጽ ለማድረግ ያቺ ጽርሐ አርያም ማርያም ቤተክርስቲያን የነበሩ አለቆች ለአዲስ አበባ ሀገረ ስብከት ድጋፍ ጽፈንልሃል እና አስጨርሰን እናመጣልሃለን አይነት ነገር ተነገረውት። እርስዎ ደግሞ በቅን ልቡና ዛሬ ነገ እያሉ ይጠብቃሉ። እዛ ቦታ ምንድነው እሱ የቅጥር ደብዳቤ እየጠበቁ ነው። ጊዜው እየሄደ እየሄደ መጣ፣ እዚህ ደረሰ። በቀደም እኔ ጋር ስደውሉልኝ እንደዚህ እንደዚህ ነበር ሲሉኝ እስኪ ደውሉና አረጋግጡ ስለወት ወፍ የለም። ምንድን ነው ያሉት? እንደውም
አይ እነሱ ያሉትን ትተነው ነው
እዛው ተነጋገርን እንጂ እኮ ወደ ላይ አጻፍንም ምናምን።
ወደዚያ
አሁን እንደዚህ ይባላል።
እንግዲህ እነሱ ብለዋል።
አሁን እንደዚህ አገልጋይ ተሆኖ ለዛ ደብር አለቃ ሆነህ እንዴት ሿሿ ትሰራለህ?
በእነሱ
በግልጽ
እንግዲህ አንዳንድ ጊዜ ምን መሰላችሁ፣ እኔ እምነት ሰው ነኝ፣ ማመንም ግዴታ አለብኝ። እነሱ የሰሩ እንግዲህ ሿሿም ይሁን ምክንያቱም አባቴ ናቸው። አሁንም ራሱ
አይ ሿሿ ያልኩት እንዴት መሰለህ፣ ቀልድ እኮ ነው ይሄ። ያላደረጉትን ነገር ለምን አደረግን ይላሉ እኮ ነው።
አዎ እንደው ቀለል እንድል ለተመልካች ነው ብዬ ነው።
ትክክል። ያልተደረገ ነገር ለምን አደረግን ይባላል።
እና በኋላ ግን እንደውም ትላንት ወዲያም ደወሉልኝ፣ ደብዳቤውን እየፈለኩት ነው አጥቼው ነው አሉ። ችግር የለውም ካልተገኘ ነው ያልኳቸው። ምክንያቱም መረጃ ይሆናል እንጂ እንጀራ አይሆንም።
ለእርስዎ ግን የሚያደርሱት ምንድን ነው? ለሀገረ ስብከቱ ጽፈና ብሎታል። ይሄን ያስታውሳሉ አይረሱም።
ይሄማ በ2014 እኮ የሆነው የ2014 የ2004 አይደለም የ2014 እኮ ነው።
ብሎታል። ስለዚህ ያልተባለ ነገር ያልተደረገ ነገር ለምን ይሰጣል ነው አሁን ጥያቄ።
ብዙ ችግሮች እና ግን እዚያ እሄዳለሁ፣ አሁንም እሄዳለሁ።
በጣም ያሳዝናል። አይ እንደው ገርሞኝ ነው እንጂ ሰዎች ቢያንስ እኮ በሰዓቱ እኮ ይሄዱ ይችሉ ነበረ። ግን እነሱ ተስፋ አድርገው ቁጭ አሉ። አሁን ሲጠራ ደግሞ ምንም ያደርጉት ነገር የለም። ድጋፍም አልጻፉም፣ ምንም አላደረጉም።
ሰበካ ጉባኤ ነው ቃለ ጉባኤ ዘንድ የተፈራረምነው አሉ። አሁን
ከተፈራረሙ ከተነጋገሩ ታዲያ ላይ መላኩ ምን ችግር አለው? ሲጀመር እኮ ተጋባይ እኮ ካመንበት እኮ የአዲስ አበባ ሀገረ ስብከት ቢሆን ችግር የለበትም።
እሱማ እኮ ቀናዎቹማ ምን ያደርጋሉ? ከደብሩን ቀጥረው እኮ ላይ እንዳጸድቁላቸው ይልካሉ።
ታዲያ እሱን እኮ ነው የምለው።
የዚህ አይነት ሰው አልገጠመኝም እስካሁን።
እንዴ አብዛኛው ለወት ወይ ብሔር መሆን አለበት ወይ ደግሞ ባለብር መሆን አለበት። አባቴ
እሱን እኮ እድሜያችንን አስጨረሰው። የእድሜያችንን አንድ አራተኛውን እኮ ጨረስን። 100 ቢሆን ብዬ ነው። 50 ከሆነ ግማሹን ያው እዚያው ላይ ጨርሰነዋል።
አይ ለማንኛውም ምንድነው ግን አሁን የማለት የምፈልገው በተለይ ይሄ አለቃና ጸሐፊዎች የማይደረግ ነገር አይደረግም። በቃ እንቅጩ መናገር የምችል ከሆነ ደግሞ የማስፈጸም አቅም ካላችሁ ደግሞ በቃ በዚህ በዚህ መልክ ነው ያለው። ደግሞ process ኡን ከጀመራችሁ ያለው ደረጃ በዚህ በዚህ መልክ ነው፣ ወይ ደግሞ ራስ ሄደህ አስፈጽም ማለት እየተቻለ እላይ ልከንልሃል ጠብቅ ትቀጠራለህ ብሎ ለድሃ ተስፋ መስጠት ምን ማለት ነው? ድሃ ላይ ቁማር መስራት ነው በእኔ እይታ።
አዎ እንግዲህ እነሱ የሰሩትን ሰርተዋል። እኛ ግን
አይ ይሄን እኮ የጠየቁት እኮ እኔ ነኝ እኮ ያጣራሁት እኮ። እኔ ጋር ደውለው አይ ደብሩ እኮ ድጋፍ ጽፎልኝ ነበረ፣ ግን እስካሁን ሀገረ ስብከቱ አላከልኝም። አሁን እኮ በእርሶ ስሜት እኮ ደብሩ ጽፎ ሀገረ እዛው እንደቀረ ነው ያስቡት።
እንደቀረ ነው የማስበው። ወላዲተ አምላክ በምታውቀው እንደዚያ ነው የምንሰራው።
እግዚአብሔር ይስጥዎት።
ይሄ እውነት ነው። በቀደም አንተ መረጃ የሆነኛን ሲሉ እስቲ ፈልገው ስትለኝ ደወልኩኝ። ሁለቱም ራሱ ቀሪውንም አልሰጡኝም። ያው ጠፋ አሉኝ። ይጥፋ ችግር የለውም።
አያችሁ አይደለም? እንዲህ እኮ ነው፣ እንደዚህ የተደረገ ነው የአዲስ አበባ ሀገረ ስብከት ስሙን የሚያጠለሹት። ይሄ ለሀገረ ስብከቱ ይድረስ አሉ በየአጥቢያው እንደዚህ ውሸታሞች የማያደርጉትን ነገር እንደዚህ አድርገን እንዳል ጠብቅ። ከዛ በኋላ ያ ጉዳይ ሲቀር ምንድን ነው ይሄ ደጅ ጸኝ ወይም ደግሞ አንድ አገልጋይ የአዲስ አበባ ሀገረ ስብከት ላይ ያዝናል፣ ይተክዛል። ሀገረ ስብከቱ እንዲህ አደረገኝ ይላል። ለዚህ ደግሞ እሳቸው አንድ ምስክር ናቸው ብለዋቸዋል። እንደዛ ድጋፍ ጽፈንልሃል ጠብቅ ትቀጥራለህ ብለዋቸዋል። ወደ ሀገረ ስብከቱ ግን ወፍ የለም አላደረጉትም እኮ። አንዳንዴ ቃላትም ያጥራል እኮ እንዲህ ያለውን ለመናገር በጣም ይከብዳል። ለምን ድሃ ላይ ቁማር ይሰራል? በቃ አንችልም፣ አንቀጥርም። በቃ ይሄ እኮ በቃ እንደገርኩ ነው።
አዎ ያው አንዳንድ ጊዜ የእኛ ሰዎች ብዙ ጊዜ ካዩህና ከቀረቡህ አይሆንም ለማለት ይከብዳቸዋል። እንደው ሰዎች አይደሉ
የሚባል አማርኛ አይሰራም።
የኔን እይታ ነው አሁን። ምክንያቱም አሁን ቅድም እንደነገርኩህ ራኩ መላከ እንትና ሜራ የመድኃኔዓለሙ ከመጡ ጀምሮ ከ2004 ጀምሮ ያውቁኛል። ግን መጥፎ ነገር ከአንደበታቸው አያወጡም። ግን ደግሞ እንጀራ የሆነ ነገር እስካሁን አልሰጡኝም።
አሁን ያሉት
አዎ እሳቸው ናቸው። አሁን ደጋግሜ ማመልከቻ ያስገባሁትም ለእርሳቸው።
በእርግጥ አንዳንዴ ያው አንዳንድ የሚፈሩ አለቆች አሉ። ቅጥር ምናምን እኛ አንችልም ምናምን ይላሉ። አንችልም እኮ እንቅጩን ነው።
አዎ
እኛ አንችልም አገረ ስብከት ጋር እየሄድክ ጠይቅ እኮ ጥሩ ነው። ግን ዛሬ ነገ ነገ ወዲያ እየተባለ የማን ጊዜ በማን እየተቃጠለ እየተበላ ያለው የእርስዎ ጊዜ ነው። እውነት መናገር እኮ አንዳንዴ ጥሩ እኮ ነው።
እሱማ ነው። አይ ውሸት
ሲጀመር እኮ አለመቅጠር እኮ በጣም ይችላሉ፣ እኮ ነው።
መብታቸው መብታቸው ነው።
ግን ምንድነው አንዳንዶቹ እስኪ ጠብቅ ነገ ከነገ ወዲያ እንዲህ እንዲህ እየተባለ አሁን ልክ የጽርሐ አርያም አይነት ነገር መፈጠር የለበትም።
የስቃይ ማራዘሚያ ነው።
አዎ መሆን የለበትም። እና ይኸውልዎት በነገራችን ይኸውልዎት እኔ አንድ ሰው ጋር ካወራሁ ማለት ነው በጣም አልረሳም። በቅርብ ስናወራ ብዙ ነጥቦች እያሉ በስልካችን ማለት ነው። ምንድነው እኔ ብዙ ጊዜ አንድ ጉዳይ ካወራሁ ነጥቦች ብዙ ጊዜ ደጋግሜ ይዛለሁ። አንድም ነገር ብለውኛል። የጣፎ ገብርኤልም መስራች ነበርኩኝ ብለውኛል።
አዎ ይሄ ሁሉም የሚያውቀው አይደለም።
እሺ እዛ ቦታ መስራች ከነበሩ እዛ ደግሞ እንዴት አለፉት ቅጥር ታዲያ?
በዚያ ጊዜ አሁንም ሁለቱ ሰዎች አሉ። ሶስተኛው በጊዜው ቄሰ ገበዝ የነበረ መምህር ይርዳው ይባላሉ።
አለቃና ጸሐፊ ነበሩ ሰዓቱ።
የአለቃው አባ ማን ነው ስማቸው ጠፉኝ። አባ ዮናስ ይባላሉ።
እሺ መስራቹ በሰዓቱ የነበሩት። እሺ
ጸሐፊው አብርሃም ነው ይባላል የነበረው። እኔን የጎደለ ነገር እንዳሟላ ያደርጉኛል። እውነት ለመናገር ከግጻዌ ጀምሮ ወንጌል፣ ቅዳሴ ምናምን ታምረ ማርያም አልገዛሁም። አስታውሳለሁ የገባ ጊዜ ታምረ ማርያም እናነባ፣ ምክንያቱም ሌሎቹ በሙሉ እኔ ነኝ ያመጣሁት።
ለቤተክርስቲያኑ ገቢ እቃዎች እንዲያሟሉ ይነግረውታል።
አዎ፣ መርካቶ ያሉትን እያስተባበርሁኝ ቤተክርስቲያን መቋሚያ መጎናጸፊያ የቀረ የለም። ይሄን በተለይ አባ ዮናስ አሁን የክብር ስማቸውን አላውቀውም፣ የት እንዳሉም አላውቀውም።
እሺ
ያውቃሉ። አብርሃም ቄስ አብርሃም የክብር ስማቸውን ያላቃቸው ሊኖራቸው ይችላል። አሁን ቀበና መድኃኒዓለም ነው የሚሰራው። ሁለቱ ያውቃሉ።
እሺ
ሶስተኛ አሁንም እዚያው ገብርኤል ቀዳሽ ነው፣ መምሬ ይርዳ ያውቃል።
እሺ
በኋላ ነው የሆነው።
እሺ
ግን ወደ ቅጥሩ ስንሄድ የዛን ጊዜ በጊዜው የወረዳው ቤተ ክህነት ኃላፊ ይንታረገው የሚባለው የክብር ስማቸውን አሁንም አላውቀውም፣ አረፉ፣ በረከታቸው ይደርብን። ሄደን ስንጠይቅ እኔ ብቻ አይደለም የጠየቅኩት፣ ብዙዎቹን ያሟላሁት እኔ ቢሆንም አብረን የሄድነው ብዙ ልጆች አሉ። አሁን እነሱም በሕይወት አሉ። መርጌታ እዝራ የሚባሉ መርጌታ ነበሩ፣ እዚያው አካባቢ ነዋሪ። እኛ ሰርተን እነሱ ለካ ስሙኒ 50 እየተቀበሉ ሰው ይጽፋሉ።
አሃ መስራች
መስራች ብለው ቀዳሽ፣ ዲያቆን፣ ቄስ ብለው ጽፈዋል።
ብር እየተቀበሉ
እንግዲህ እሱ መድኃኒዓለም አይ ባይቀበሉማ እኛስ በልፋትማ እኛ ነበር የለፋን።
እናንተ ትገቡ ነበር። አሃ እሺ።
ከዚያ የሚሆነውን የሚያስፈልጋቸውን ለኔ የሚፈልጉት ለነዚያ ነው የሚናገሩት። ሁለቱ ይሄ በህይወት ያለ ጸሐፊው አብርሃምና ቅድም የነገሩት ይሄ ማነው?
ሁለቱ ማና ማን ናቸው? አለቃው
አለቃው ማነው? ኧረ ስሙ እየጠፋኝ እኮ ነው።
በቃ ተው፣ አስፈልገን ነው።
ዮናስ አባ ዮናስ ይባላል።
እሺ እሺ።
በኋላ ሶስታችን ሄድን ሀገረ ስብከት ወረዳ ቤተ ክህነት ወረዳ ቤተ ክህነት ሙሉጌታ አሁን እንደነገርኩት የአማኑኤል ጸሐፊ የሆነው እኔ መርጌታ እዝራ ሁነን ሄድን።
ማና ማን? እሺ እሺ።
ሄደን ስንጠይቃቸው ቤተክርስቲያንን ሰርተን እኛ መጀመሪያ እኛ ሳንቀጠር ለምን ሌላ ሰው ትልኩብናላችሁ ስንላቸው ምን አሉ? ቤተክርስቲያን የሰራችሁት እኮ እንደ ክርስቲያንነታችሁ ነው። ቤተክርስቲያን አገልጋይ ደግሞ እኛ ነን የምንመድበው አሉ። ምን ትላለህ እዚህ? አሁን በህይወት የሌሉት ከዚያ የእንተ አረጋዊ ስራ አስኪያጅ የነበሩ የወረዳው ቤተ ክህነት ስራ አስኪያጅ የነበሩ ሌሎቹ አሉ። ሙሉጌታ አለ፣ እዝራ አለ።
እና እሳቸው ናቸው እንደዛ ያሉት።
ያው ምክንያቱም እና
አረጋዊ ናቸው እንደዛ ያሉት አይደል?
አዎ የእንተ አረጋዊ
እና እሳቸው ነው እንዲህ በረከታቸው ይደርብኝ የሚሉት።
አይ የክህነት በረከት እኮ ሰማያዊ ነው። ያው ይሄ ምግባራቸው የሰው ምግባር፣
እግዚአብሔር ይስጥዎት።
የክህነት ምግባር ግን ሌላ ነው። ይህንን አስተሳሰብ
መልካም አባቴ። አሁን ማንኛውም ግልጥ ለማድረግ የመጨረሻ ሀሳብ እንዲሆን ማለት ነው። ጣፎ ገብርኤል ሲመሰረት አብረው መስርተዋል፣ ብዙ አስተዋጽኦ አድርገዋል።
ያሉት ይመስክሩ። እኔ
ትክክል። ግን ምንድነው ቅጥር ላይ ግን ብር ስላልከፈሉ እርስዎን አለፉት፣ ሌሎቹን ቀጠሩ።
በቃ የእናንተ ቤተክርስቲያን የመሰረታችሁት እንደ ክርስትና ናችሁ። ግልጽ አማርኛ እኮ ነው።
በቃ አለቀ። ይሄ ደግሞ ምንድነው በውስጥ ለውስጥ የሚሰራ ሸዋሸዋ አለ። እሱን ብዙም እዚህ ጋር መተንተን አያስፈልግም። ስላልከፈሉ በቃ ግልጽ ነው ይሄ።
የዛን ጊዜ የነበሩት ቄሰ ገበዝ የተመረጡት መምህር ይርዳው ናቸው። እሳቸው እንግዲህ መድኃኔዓለም ይወቅላቸው በየት እንደሄዱ እንደ መደበኛ አስበዋቸዋል። እኔን ደግሞ እንደ አካባቢ ነዋሪ እንጂ እንደ ቅጥረኛ አልታሰብም።
አይ ዞሮ ዞሮ ግልጽ እኮ ነው። በቃ አጭር አማርኛ ነው ያለው። ሌላ ብዙ ማብራሪያ አያስፈልገውም። የጣፎ ገብርኤል መስራች ነዎት።
አዎ።
ሌላው ሲጸድቅ የእርስዎ ግን ሳይጸድቅ ቀረ። ምክንያቱም ምንድነው ብር አልከፈሉም።
አዎ በቃ እንደ ክርስትናችሁ ነው ያስገደዳችሁ ቤተክርስቲያን።
ሌላው ግን ሲገባ ይታወቃል። አሁን ድረስ ያለ ነገር እኮ ነው።
አዎ ይሄ ታወቀ።
አሁን ድረስ ቤተክርስቲያን ሲመሰረት የሆነ ቦታ ላይ አዋጡ፣ ይሄን ያክል አድርጉ ይባላል። ይሄ ያለና ሀቅ ነውና እርስዎ አለመክፈለዎት እንዳይቀጠሩ አደረገውት።
እርስዎ ከፍዬ አልገባም ነው።
አዎ በእውነቱ
እንደውም ምንድን ነው አንዳንዴ ይሄ በብር መቀጠር መንፈስ ቅዱስን እንደ መግዛት ነው።
ነውም እኮ እሱማ እውነታው እውነትም ነው።
ሆኖ ነው የሚታሰበው እና የእርስዎ ትክክል ነበር፣ ግን ዘመኑ እንዲህ አይነት ሰው አይወድም። ዘመኑ የሚፈልገው ምንድን ነው? የሆነ ነገር አድርገህ ምንም በእጅም በእግርም አለ አይደል፣ በተለያየ ሩጫ ተሩጦ ነው ብዙ ጊዜ እንዲህ ነገር ውስጥ የሚያስገቡትና ይሄ በጣም እንግዲህ የዘመናችን ፋሽን ነው። በቃ ምንም ማድረግ አንችልም። እግዚአብሔር ራሱ ፍርዱን ይላክ። ለማንኛውም ግን ያው ይህ አባት በዚህ ምክንያት እየተገፉ ነው ያሉት። 25 ዓመት ሙሉ ያለ ቅጥር እንዲሁ እያገለገሉ ነው ያሉት። የምትሉ ሰዎች ደግሞ አሁንም እርዷቸው፣ በገንዘብ በተለያየ አቅም እርዷቸው ለማለት እንፈልጋለን። እስኪ account ተናገሩና እዚሁ ላይ እንደውም የሚያግዝ ሰው እንኳን ቢኖር።
Account ይሻላል ስልክ የትኛው ይሻላል?
ሁለቱንም አዎ።
ነው። ስልኬ 0936 96 24 24 ነው ስልኩ።
እሺ፣ account አለውት?
Account የኢትዮጵያ ንግድ ባንክ ስም ያለበት ብር የሌለው አለ። 10,000 61 77 37 58 ነው። አልዋሽህም፣ 100 ብር ግን አለው።
100 ብር አለው። ብር የሌለው account አለውት?
አዎ።
አዎ። እንግዲህ በዚህ account ገብረ ሚካኤል እሸቱ እያላችሁ እርዷቸው፣ አግዟቸው፣ በረከትን ታገኛላችሁ። 100% እኔ በዚህ እርግጠኛ ነኝ። ትባረኩባቸዋላችሁ። እናግዛቸው ለማለት ነው። እስኪ አንድ ዜማ በሉልኝ።
ንስሐ እንከ ከመ ይቀበል ዛቲ ዕለት ቅድስት ኩሉ መዋዕለ ሕይወትን ወበኩሉ ሰላም አኀዜ ኩሉ እግዚአብሔር አምላክነ ናኩቶ ለገባሬ ሰናያት ላይ ያለ ነው ማለት ነው። ቅዳሴ አሐዱ ተብሎ ተንሥኡ ብሎ ጸሎት ዲያቆኑ ናኩቶ ለገባሬ ሰናያት ላዕሌነ እግዚአብሔር መሐሪ ያው ክርስቶስ ብሎ ጸልዩ ከማለቱ በፊት መሀል ላይ የምትገባ ነው።
ነው እንዴ? የገባሬ ሰናዩ ነው አይደለ?
የገባሬ ሰናዩ።